ሱሪው ከወገቡ ዝቅ ብሎ ከመኪና ከወረደ በኋላ በመንገድ ላይ ሲንጎማለል ገና ሞገደኛ ድምፁን ሳያሰማቸው ብዙዎች ይፈሩታል። ለየት ባለ መንገድ የተሰሩት የፀጉሩ ሹሩባዎች እንስቶች ሲያዩአቸው ይፈዛሉ። ድምፀ ነጎድጓዳው ፖፕ ስሞክ።
Albany, make some noise!
Shit, but they don't want the smoke. She like it rough when we fuck, so I'm grabbing that bitch by the throat. Niggas saying they outside.
ባሻር ባራካህ ጃክሰን የተወለደው July 20 1999 እንደ አውሮፓውያን አቆጣጠር በብሮክሊን ኒውዮርክ ከተማ ውስጥ ነበረ። ፖፕ ስሞክ ገና በልጅነቱ ለሙዚቃ ፍቅር ያደረበት እናቱ በዜማ መዘምራን ውስጥ ስለምትዘምርና አባቱ ደግሞ ኮንጎ ከበሮ ይጫወት ስለነበረ። ፖፕ ስሞክ ካደገበት ከካናርሲ ብሮክሊን ለመውጣትና የሚያስበውን ሕይወት ለመኖር ሦስት አማራጮች ነበር፦ ራፐር፣ የቅርጫት ኳስ ተጫዋች ወይም የአደንዛዥ እጽ አከፋፋይ መሆን። ታዲያ እነዚህ ህልሞች ምኞት ብቻ ሆነው እንዳይቀሩ ቀስ በቀስ በሦስቱም ውስጥ ያልፋል። ሁሉም ሰው አስቸጋሪ የጉርምስና ዓመታት እንደሚያሳልፈው ሁሉ ፖፕ ስሞክም በሁለተኛ ደረጃ ትምህርት ቤት ውስጥ በሚማርበት ወቅት ሽጉጥ በቦርሳው ውስጥ ይዞ በመግባቱ ከትምህርት ቤት ተባረረ። ይሄም ክስተት ክሪፕስ እና ውስን የተባሉ ቡድኖችን እንዲቀላቀል አደረገው። ነገር ግን ይህ ማለት መጀመሪያ ላይ ስፖርትን እንደ መውጫ መንገድ አልሞከረም ማለት አይደለም። በ15 ዓመቱ በፊሊ በሚገኘው ሮክስቶፕ አካዳሚ ቅርጫት ኳስን ለመጫወት scholarship ቢያገኝም ከሕክምና ምርመራ በኋላ የቅርጫት ኳስ ህልሙን እንዲተው ተገደደ። ምክንያቱ ደግሞ የልብ case እንዳለበት ምርመራው ማሳየቱ ነው። በእሱ አባባል ጥሩ ነገሮችን ትወዳለህ፣ ጥሩ ነገሮችን ለማግኘት ደግሞ አንዳንዴ መጥፎ ነገሮችን ማድረግ አለብህ ይላል ፖፕ ስሞክ። እንደገና ወደ ጎዳና ተመለሰ። እዚያም ለመጀመሪያ ጊዜ የሕይወትን ጥሩ ነገሮች ቀመሰ። ጉድና ጅራት ከበስተኋላ ነው እንደሚሉት አበው መሳሪያውን ወደ ትምህርት ቤት በማምጣቱ ምክንያት ተከሰሰና ለ2 ዓመታት በቤት ውስጥ እስራት ተቀመጠ። አንድ ምሽት ከጓደኞቹ ጋር ሲዝናና ሁሉም ወደ ሙዚቃ ስቱዲዮ ለመሄድ ወሰኑ። የቅርብ ጓደኛው ጄይ ስቱዲዮውን እየቀረጸበትም ነበር። በዚያ ምሽት ከጥቂት ሰዓታት በኋላ ጄይ ሲቀርጽ በስቱዲዮ ውስጥ እንቅልፍ ወሰደው። የስቱዲዮ ጊዜው ኪራይ ደግሞ አስቀድሞ ተከፍሎ ስለነበረ ፖፕ ስሞክ ማይክራፎኑን ለመያዝም ወሰነ።
I make it rain at whoever. Bitch, I'm a dog, a blue devil. I got the hoes like Hugh Hefner. I make it rain on whoever. I make
ከዚህ በፊት በቁም ነገር ራፕ አድርጎ ስለማያውቅ ወደ ዩቲዩብ ገብቶ የሙዚቃ beat ኦችንም አወጣ። በዚያ ምሽት ገንዘብ፣ ስልጣን፣ ክብር የሚል ሙዚቃንም ቀረጸ። በማግስቱ ባልጠበቀው ሁኔታ ሁሉም በሰፈሩ ውስጥ ዘፈኑን ሲያዳምጡ እንደወደዱት አስተዋለ። ያኔ ነበር ከጎዳና የመውጣት ዕድል እንዳለው ያወቀው። ሙሉ የሰፈሩ ቡድን ከኋላው ስለነበረ ተጨማሪ ሙዚቃ ማውጣት እንዳለበትም አወቀ። ወደ ዩቲዩብ ተመልሶ ከተመሳሳይ ሰው ተጨማሪ beat ን ፈለገ። የፕሮዲውሰሩም ስም 808 ሜሎ ሲሆን የ UK drill producer ም ነው። ፖፕ ስሞክ ከ808 ሜሎ ዩቲዩብ beat መውሰዱን ቀጠለና ጥቂት ዘፈኖችን ቀረጸ። እያንዳንዱም ይበልጥ ተወዳጅ እየሆነለት መጣ። አያቱ ትንሽ እያለ ፓፓ ትለው ነበረ። ነገር ግን ጓደኞቹ ወደ ፖፕ አሳጠሩት እና ስሞክ የሚለውን ደግሞ የመንገድ ስሙ ስለነበረ ጨመሩት። አያይዘውም ፖፕ ስሞክ ሲሉ ሰየሙት። ታዲያ ይህንንም ስም የመድረክ ስሙ አድርጎ ለመያዝና ለመጠቀም ወሰነ። Meet the Woo የሚለውን ነጠላ ዜማውን ካወጣ በኋላ በመጀመሪያው ቀን 100,000 እይታዎችን አገኘ።
ይህ ሁሉም ነገር ለወጠ። ስቲቨን ፖፕ ስሞክን አገኘውና በዚያ ሳምንት መጨረሻ በኒውዮርክ ቢሮውን ለመገናኘት ወሰኑ። በዚህ ቢሮ ውስጥ ፖፕ ስሞክ የመጀመሪያው ውሉን ብቻ ሳይሆን እሱና ስቲቨን ጨዋታውን ለዘላለም እንዴት እንደሚለውጡ የጨዋታ ዕቅድ አወጡ። ሲገናኙ ፖፕ ስቲቨንን ከኦንላይን ከሚያወጣው የ drill ሙዚቃ የላቀ ችሎታ እንዳለው አሳየው። ስቲቨን ፖፕን ጥቂት ቴፖች እንዲያወጣ እንደሚፈልግ ነገረው። ይህም የብሮክሊን drill ን ንጉሥ ዘውግ በሙሉ እንደሚቆጣጠርና በኋላም ታጋሽ ከሆነ የ drill እና የበለጠ ለገበያ የሚቀርበውን የመዝሙር ጎኑን የሚያሳይ አልበሙን እንደሚያወጡ ነገረው። ይህ እየተካሄደ እያለ ሜሎ በዩኬ ውስጥ ፖፕ በ beats ኡ ላይ ጥልቅና ትልቅ ተወዳጅነት ሲያገኝ እየተመለከተ መጣ። ነገር ግን ለፖፕ ስሞክ ስባሪ ሳንቲም እንኳን አልከፈለውም ነበር። ለተወዳጅ ዘፈኖቹ ክፍያ እንዲከፍለው፣ ነገር ግን ገንዘብ ከማግኘት ይልቅ ፖፕ ወደ ኒውዮርክ እንዲመጣና በቅርቡ የሚመጣውን mixtape Meet the Woo ላይ በቤት ውስጥ እንዲሠራ እድሉን አቀረበለት። ቴፑን ከማውጣቱ በፊት Welcome to the Party የሚለውን ነጠላ ዜማውንም አወጣና ሕይወቱ ለዘላለም ተለወጠ። ዘፈኑ እጅግ በጣም ተወዳጅም ሆነ። እናም ፖፕ በመላው ኒውዮርክ ግዛት ሙሉ ሕዝቡ አወቀው። ስሙ በመንገድ ላይ እየተዘዋወረ ስለነበረ የመጀመሪያ ቴፑን ለማውጣት ጊዜው እንደደረሰም ተረዳ። July 26 ቀን 2019 Meet the Woo አልበም 1 በይፋ ወጣ። በዚህ አልበም ውስጥ የፖፕ ስሞክን ልዩ የሆነው የሙዚቃ ስልት ከ UK drill beats ጋር የተደባለቀው ጥልቅና ሻካራ ድምፁ የኒውዮርክ የሙዚቃን ገጽታ ቀየረው። Dior የተሰኘው ዘፈኑ በቢልቦርድ Hot 100 ላይ በቁጥር 22 ላይ ደረሰ እና በኋላም ፕላቲኒየም ሆነ። ስራውም ወደ ቀጣዩ ደረጃ ሰቀለው። ይህ ቴፕ ከወጣ በኋላ ፖፕ ወደ ዋናው ዥረት መግባት ጀመረ። ከበርካታ ታላላቅ አርቲስቶች ድጋፍ ማግኘትም ጀመረ። በቴፑ ስኬት በመጨረሻም ትላልቅ ትርኢቶችን መሸጥ ጀመረ። ትራቪስ ስኮት እንኳን በአስትሮ ወርልድ ጉብኝቱ ላይ እንዲያቀርብ ጋበዘው። ነገር ግን ሙዚቃው በአሜሪካ ውስጥ ብቻ ተወዳጅ አልነበረም። ምክንያቱም ሜሎና ፖፕ ስሞክ ሙዚቃ በ UK drill እና በኒውዮርክ መካከል ያለውን ክፍተት አገናኝቷልና። ከባህር ማዶ ያሉ ሰዎች እንኳን ሙዚቃውን እየሰሙ ተጨማሪ እንዲለቅ ይፈልጉ ነበር። የ UK rapper ስኬታማ የሆነው ፖፕ ስሞክ Welcome to the Party የሚለውን ዘፈን remix ካደረገ በኋላ እውቅናው ከፍ አለ። ምክንያቱም ስኬፕታ በዩኬ ውስጥ ካሉ ታላላቅ የ drill አርቲስቶች አንዱ በመባል ይታወቃል እና ደግሞ ይህ ለፖፕ ሙዚቃ የበለጠ ትኩረትን ያመጣል። በመጨረሻም ታዋቂው ዲጄ ሴምቲክስ ፖፕን ሙዚቃውን እንዲያቀርብ ጋበዘው። ፕሮሞተሮች ጥቂት ዘፈኖች ብቻ ስላሉት ተጠራጣሪ ቢሆኑም ምንም ግን አልተፈጠረም ነበር። እሱ ቀድሞውኑ በዩኬ ውስጥ ሁሉንም ትርኢቶች እየሸጠ superstar እየሆነ ነበር። ዩኬ ከዚህ በፊት ከማንኛውም የአሜሪካ ራፐር በተለየ መልኩ ተቀበለችው። የ UK drill ድምፅን ወደ አሜሪካ ያመጣው እሱ ብቻ ነበርና በተሳካ ሁኔታ አደረገው። ወደ ቤቱ ከተመለሰ በኋላና የቀረውን በ2019 ከጨረሰ በኋላ የሚወጣውን ቴፕ Meet the Woo 2ን በማስተዋወቅ ላይ ነበረ። በጥር ወር በፓሪስ የሉዊስ ቪቶን ፋሽን ትርኢት ላይም ተገኝቷል። ነገር ግን ወደ ኒውዮርክ በሚመለስበት መንገድ በኤፍቢአይ እየጠበቀው ነበረ። እናም ያዘው። እሱ የተያዘው ከሎስ አንጀለስ ቤት 375,000 ዶላር የሚያወጣ ሮልስ ሮይስ መኪና ሰርቋል በሚል ነበር። በኋላም በ250,000 ዶላር ዋስ ተለቀቀ። ነገር ግን ያለ ፈቃድ ከአሜሪካ ውጪ እንዳይጓጓዝ ተከለከለ። ይህ ደግሞ 50 ሴንትን ፖፕ ስሞክ ከርቀት ሲመለከት ስለነበረ ከፖፕ እና ከስቲቭ ጋር ስብሰባ እንዲጠራ አደረገው። 50 ሴንት ስብሰባውን የጀመረው እነዚህን ነገሮች ማድረግ እንደሌለበት በማስጠንቀቅና ከጓደኞቹ የሚይዘውን ኩባንያ እንዲጠብቅ ነግሮት ነው። ምክንያቱም እነሱ አንተን ለማበላሸት እየጠበቁ ነውና የሚል ምክንያትም ሰጠው። እነሱ በእርግጥም ጓደኞችህ አይደሉም። 50 ሴንት የእሱን መመሪያ እንዲከተል ነገረው። 50 ሴንት ማንንም ማግኘት እንደሚችል፣ በፊልሞች፣ በቲቪ ትዕይንቶች ውስጥም ሊያስገባው እንደሚችል፣ ነገር ግን በዚያ መንገድ ከቀጠለ እንደሚሞት ያውቃል ወይም እስር ቤት ይገባል። ይህ ውይይት ፖፕ ስሞክን ሁሉንም ነገር የሚመለከትበትን መንገድ ለወጠው። ከእንግዲህ የመንገድ ላይ የማይሆኑ ነገሮችን ማድረግ እንደሌለበትም ተረዳ። በእርግጥም ከሙዚቃ መተዳደሪያ ማግኘትንም ይችላል። February 7 ቀን 2020 Meet the Woo ቁጥር 2ን አወጣ። ከአንድ ዓመት ባነሰ ጊዜ ውስጥ የመጀመሪያውን ከፍተኛ 10 ቦታ አገኘ። ሁሉም ነገር በሚያስደንቅ ሁኔታ እየሄደለት ነበር። እሱና አጃቢዎቹ ውድ የሆነ በረራ ወደ ሎስ አንጀለስም ያዙ። ድግስ እያደረገና ግብይት እየገዛ ብዙ ፎቶዎችና ቪዲዮዎችን ኦንላይን ላይ አጋራ። ከተለጠፉት ምስሎችና ቪዲዮዎች አንዱ እሱና ጓደኞቹ የቆዩበትን አድራሻ በድንገት አካቷል። ይህ የአራት የሁቨር አባላትን ትኩረት ሳበ። እነሱም February 19 ቀን ወደ ቤቱ ገብተው ብዙ ጊዜ በአሳዛኝ ሁኔታ ተኩሰው ገደሉት። መጀመሪያ ላይ ከፖፕ ጓደኞች አንዱ የውስጥ ሰው ነው የሚል ግምትም ተሰራጨ። አሊያም ደግሞ የሰረቀው ሮልስ ሮይስ ባለቤት ተጠያቂ ነው ሲሉ ደግሞ ሌሎችም አወሩ። ነገር ግን እነዚህ ጽንፈ ሐሳቦች በፍጥነት ውድቅ ሆኑ። ጓደኞችና ጎረቤቶቹ ቃለ መጠይቅ ተደረገላቸው። ነገር ግን በጣም ትንሽ መረጃ ብቻ ነበር የሰጡት። ቤተሰቦቹና አድናቂዎቹ ገዳዮቹ በእርግጥም ሊያመልጡ ይችላሉ ብለው እንዲያምኑ አድርጓቸዋል። ስቲቨን ቪክቶር ወደ ማኅበራዊ ሚዲያ በመሄድ ሁሉም ሰው ፍትህ እንደሚያገኝ እንደሚያውቅ አደረገ። ትክክል ነበርና በ July 2020 የ LAPD ለፖፕ ስሞክ ግድያ አምስት ተጠርጣሪዎችን አሰረ። በይፋ ወጥቶ ይህንን በአሮጌው መንገድ መፍታት እንዳለባቸው ለሁሉም አሳወቀ። ከቤት ወደ ቤት በመሄድ የተጠርጣሪዎቹን ጎረቤቶች ምንም የሰሙት ነገር ካለ ለመጠየቅ አመሩ። በመጨረሻም በአቅራቢያ ካሉ ቤቶችና የንግድ ሱቆች የተገኙ ምስሎች ገዳዩን ወደ ሁቨር ጎዳና መለሱ። ይህ በእንዲህ እንዳለ ምርመራው እየተካሄደ እያለ 50 ሴንት ስቲቨንን አገኘውና የፖፕ ስሞክን ከሞት በኋላ የሚወጣውን አልበም ሥራ አስፈጻሚ ፕሮዲውሰር መሆን እንደሚፈልግ ነገረው። ስቲቨን የፖፕን ሙዚቃ ማውጣት እንደማይፈልግ ተናግሮ ነበር። ምክንያቱ ደግሞ ድምፁን ሲሰማ ስለሚያዝን ነው። በመጨረሻም 50 ሴንት ፖፕ የሚኮራበትን ፕሮጀክት እንዲፈጥር ፈቀደለትና ቤተሰቡም እሱም እንዲጠቀሙ በማሰብ 50 ሴንት በርካታ አርቲስቶችን ማግኘት ጀመረና ባልተጠናቀቁ ዘፈኖች ላይ ክፍት ጥቅሶችን በመሙላት July 3 ቀን 2020 የፖፕ ስሞክን የመጀመሪያ አልበም Shoot for the Stars, Aim for the Moon ተለቀቀ። በመጀመሪያው ሳምንት 251 ሺህ ቅጂዎችም ተሸጡ። ምናልባት ገዳዮቹ የሞት ቅጣት እንደገጠማቸው በትክክለኛው አቅጣጫ ትንሽ ድል እንደተገኘም ተሰማ። ነገር ግን እውነቱ ይህ ሁሉ መሆን አያስፈልገውም ነበርና ገና 20 ዓመቱ ነበር። በአንድ ዓመት ባነሰ ጊዜ ውስጥ በዋናው ራፕ ታሪክ ውስጥ አስቀድሞ አዲስ ድምፅ መፍጠር ችሏል። ምንም እንኳን ባይኖር ሙዚቃው ግን ይኖራል።